ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩባችን ቤተሰቦች፣ ዛሬ The Ledge የሚለውና በ2022 የወጣውን adventure thriller ፊልም ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። Subscribe፣ share፣ like በማድረግ ቪዲዮውን ጀምሩት።
ፊልሙ ሲጀምር እጅግ የሚያምር መልክዓ ምድር ያለበት ተራራማ ቦታ እናያለን። ጥቂት የማይባሉ ሰዎች ተራራውን ሲወጡ ያሳያል። ቀጥሎም ሁለት ሴቶች በነጋታው ተራራውን ሲዘጋጁ እናያለን። ኬሊ እና ሶፊ ይባላሉ። አብሮ አደግ ጓደኛሞች ሲሆኑ እዚህ ቦታ የመጡትም 10,000 ጫማ ርዝመት የሆነውን ተራራውን በመውጣት የእረፍት ጊዜያቸውን ለማሳለፍ ነው። ኬሊ የአንገት ሐብሏን ስታወልቅ እና የጣት ቀለበቷን ስታይ ፍቅረኛዋ ጋር ያሳለፈችውን ጣፋጭ የፍቅር ትውስታዎች ወደ ህሊናዋ መጡ። እሷና ፍቅረኛዋ በተለያየ ጊዜ ተራራውን መውጣታቸውን ያሳያል። የአንገት ሐብሏን አውጥታ ቦርሳ ውስጥ አስቀመጠች። ትንሽ ቆይቶም አራት ጓደኛሞች እነ ኬሊ ወዳሉበት ቦታ ይመጣሉ። እነዚህ አራት ጓደኛሞች መኪናቸውን እያስጮሁ ስለመጡ የነ ኬሊን ትኩረት መሳብ በመቻላቸው ኬሊና ሶፊ ካሉበት ወጥተው አዩዋቸው። ከአራቱም ጓደኛሞች መሃል ጆሽ የሚባለው ከኬሊ ጓደኛ ሶፊ ጋር የመፈላለግ ምልክት አሳየ። ትንሽ ቆይቶ ጆሽ የቤታቸውን በር አንኳኳ። ራሱን አስተዋወቀና ከሶፊ ጋር መጀናጀን ጀመረ። ከዛም በኋላ ማታ ላይ ቢራ እየጠጡ እንዲጫወቱ ጠየቃቸው። ነገር ግን ኬሊ አይሆንም ስላለች ሶፊም ግብዣውን ሳትቀበል ቀረች። ቀጥለውም ከጆሽ ጓደኞች ጋር እንገናኛለን። ዛክም በዚህ ቅዳሜና እሁድ ተራራውን የሚወጡ ብቸኛ ቡድኖች መሆናቸውን የአካባቢ ሰዎች እንደነገሩት ለጓደኞቹ ነገራቸው። በዚህም መሃል ጆሽ ከሴቶች ጋር ያለውን ነገር ትክክል እንዳልሆነና በቅርቡ እንደሚያገባ አወሩ። ይህ እያወሩ እያለ ጆሽ ወደ እነሱ ጋር መጣ። በእነሱ ላይ ይቀልድና ሙድ ይይዝባቸው ጀመር። ይህም ቴይለርን በጣም አናደደው። ከዚህም እንደምንረዳው ጆሽ ጥሩ ጓደኛ እንዳለመሆኑን ነው። በጣም ተናዳጅም ጭምር ነው። ወደ ሶፊና ኬሊ ስንመለስ ሶፊ ኬሊን ወደ ቢራ ግብዣ እንዲሄዱ አሳመነቻት። ግን ቶሎ ወደ ካምፓቸው ከተመለሱ ብቻ ነው። ፀሐይ ከጠለቀች በኋላ ኬሊና ሶፊ ከአራቱም ጋር በመሆን ቢራ እየጠጡና ጋንጃ እያጨሱ ናቸው። ሶፊ ከሁሉም ወንዶች ጋር እየተጫወተች ነው። ኬሊ ግን ዝም ብላ ጨዋታውን እያየች ነው። ሶፊ ከጆሽ ጋር መጀናጀን ጀመሩና የእጁን ሰዓት ምን እንደሆነ ጠየቀችው። ጆሽም ይህ ሰዓት የተለየ ሰዓት እንደሆነና እንደዚህ አይነት ጉዞ ሲያደርግ አደጋ ከደረሰበት ደቂቃ ማስተካከያውን ሳብ በማድረግ ያለበትን እርዳታ እንደሚጠራ ነገራት። የትኛው የዓለም ክፍል ቢሆን እርዳታ ማግኘት ይችላል። ሶፊም 10,000 ጫማ ርዝመት ያለውን ተራራ ለመውጣት እንዳቀዱ ነገረቻቸውና እነሱም ተራራውን ለመውጣት እንዳቀዱ ነገሯት። በዚህ መሃልም ኬሊ ወደ መኝታዋ ለመሄድ ተነሳችና ጆሽም እጇን በመያዝ እንድትቆይ ጠየቃት። ኬሊ ግን ይህንን ድርጊቱን አልፈለገችውም፣ ጥላቸው ሄደች። እነ ጆሽም ተራራውን አብሮ እንዲወጡ ሶፊን ጠየቋት። ተራራ የመውጣት ልምድ ስለሌላችሁ ተራራውን ለመውጣት ቀላል በሆነ ክፍል ካልሆነ መውጣት አትችሉም ብላ ቀለደችባቸው። ኬሊም ወደ መኝታዋ ገብታ አንድ ቪዲዮ ካሜራ ከፈተችና ከቀድሞ ፍቅረኛዋ ሉካ ጋር ተራራውን አምስተኛ ጊዜ እንደወጣውና ከኬሊ ጋር ግን ለመጀመሪያ ጊዜ መሆኑ ይናገራል። በትውስታ ኬሊ እና ሉካ እንዴት እንደተገናኙ እናያለን። ይህንን አስታውሳ እንባዋ ቀረረ። ወደ ውጭ ስንመለስ ሶፊ እና ጆሽ ብዙ ስለጠጡና ስላጨሱ መሳሳም ጀመሩ። በመሃልም ሶፊ ለመናፈስ ጥላቸው ሄደች። በዚህ ሰዓትም የጆሽ ጓደኞች ከሶፊ ጋር ያለው ነገር እንዲያቆም ነገሩት። እጮኛ አይደለችም እጮኛ እንዳለችም አስታወሱት። ነገር ግን እሱ እድሜ ልኬን ከእሷ ጋር ስለምኖር ዛሬ ልዝናናበት ብሎ ሶፊን ተከትሎ ሄደ። ሶፊም እየተመለሰች ነበር። ጆሽም ደርሶ አስገድዶ ሊስማት ሞከረ። ነገር ግን ሶፊ ይህንን አልፈለገችምና እንዲተዋት ጠየቀችው። ነገር ግን እሱ ከማቆም ይልቅ ሊደፍራት መሬት ላይ ጣላት። በዚህ መሃል ፊቱን በጥፍሯ ቧጨረችው። ሶፊ ስትጮህ የጆሽ ጓደኞች ደርሰው አስጣሏት። ሶፊ ግን ስለደነገጠች መሸሽ ጀመረች። ጆሽና ጓደኞቹ ክስ እንዳታቀርብ ለማባበል ይከተሏት ጀመር። ሩጠው ደረሱባትና ሊያወሯት ሲዘጋጁ ኬት መጣ ሳይባል ጆሽ ጭንቅላቷን በድንጋይ ሲመታት ገደል አፋፍ ላይ ስለነበረች ወደ ገደሉ ውስጥ ወደቀችና ወገቧ ተሰበረ።
ነገር ግን በሕይወት ነበረች። ኬሊም የሆነ ጩኸት ስለሰማች ጓደኛዋን ለማየት ወጣች። እነ ሶፊ የነበረበት ቦታ ላይ የሉም። ወደ ጫካው ካሜራዋን ይዛ ሄደች። ጆሽና ጓደኞቹ ወደ ቦታው ደርሰው ምን ማድረግ እንዳለባቸው ያወሩ ጀመር። ሬይም ወደ 911 መደወል እንዳለባቸው አሰበና ስልኩን አውጥቶ ሊደውል ሲል ስልኩን ጆሽ ቀማው። ፖሊሶች ከመጡ በቀጥታ ተጠያቂዎቹ እነሱ እንደሆነ፣ ምክንያቱም ቅድም ሶፊን ሲታገል ፊቱን ስለቧጨረችው ነው። ስለዚህም ሶፊን መግደልና ገደል ውስጥ በመጣል ብዙ ጋንጃ እና መጠጥ ተጠቅማ ተራራውን ለመውጣት ስትሞክር ወድቃ እንደሞተች ማስመሰል እንዳለባቸው አሳመናቸውና ትልቅ ድንጋይ አንስቶ ጭንቅላቷን በተደጋጋሚ መታት እና ድንጋዩን ለዛክ ሰጠውና ዛክም ተመሳሳይ ነገር አደረገ። ከዛም በኋላ በደም የተጨማለቀውን ድንጋይ ሁሉም ሰው እንዲይዘው አደረገ። ይህም በሚያደርጉ በዚህ ወንጀል አራቱም እኩል ተሳታፊ ናቸው። ጥፍሯን በመንቀልም አደጋ ለማስመሰል አሰቡ። ከዛም በኋላ ሬሳዋን ወደ ገደል ሊጥሉት እየተዘጋጁ ኬሊ ከሩቅ ታያቸው ጀመር። ነገሩ ስላላማራት ቪዲዮ ካሜራዋን አውጥታ መቅረጽ ጀመረች። ነገር ግን ጓደኛዋን ወደ ገደል ሲጨምሯት በድንጋጤ ጮኸች። ጆሽ እና ጓደኞቹ ኬሊ እንዳየቻቸው አዩ። ወንጀላቸውም በቪዲዮ መቀረጹን ጆሽ አየ። ከዛም በኋላ ኬሊን ማሳደድ ጀመሩ። ጥቂት ካሳደዷት በኋላ ጫካው ላይ ተደበቀች። አራቱም ተበትነው ይፈልጓት ጀመር። እንደምንም ብላ ወደ ማደሯ ስትደርስ ከሬይ ጋር ተገጣጠሙ። ነገር ግን ሬይ ሊይዛት አልፈለገም እና ዝም ብሎ አሳለፋት። ተራራ ለመውጣት የሚያስፈልጋትን እቃዎች በፍጥነት ይዛ ተራራ መውጣት ጀመረች። ለመውጣት አስቸጋሪ በሆነው የተራራ ክፍል በፍጥነት መውጣት ቀጠለች። ቴይለርም ተከትሏት መውጣት ጀመረ። በጣም ፈጣን ስለነበረ ደረሰባት። ነገር ግን እጁን በእርግጫ ብላ አመለጠች። አሁንም ቴይለር ተከትሎ ደረሰባትና ቦርሳዋ ላይ ያለው ገመድ ለመያዝ ሞከረ። ነገር ግን ኬሊ አንደኛዋን እጁን በእርግጫ ስትለው ለመውጣት ልትጠቀምበት ያሰበችውን ገመድ ይዞ ወደ ታች ተፈጠፈጠና እግሩ ተሰበረ። ኬሊም ተራራዋን መውጣት ቀጠለች። ጆሽ እና ጓደኞቹ ቴይለርን ይዘው ወደ ማደሪያቸው ተመለሱ። የህመም ማስታገሻ ሰጥቶት በ24 ሰዓት ውስጥ ካልተመለሱ እርዳታ እንዲጠራ ነገሩት። ጆሽ የሚፈልገው ኬሊ የያዘችውን የቪዲዮ ማስረጃ በማንኛውም ዋጋ ማስጠፋት ነው። በዚህ ሂደት ማንም ቢጎዳ ጉዳዩ አይደለም። የተቀሩ የጆሽ ጓደኞች ኬሊን ለመከተል ተዘጋጁ። በዚህም ጊዜ ኬሊ ምን እንደቀራት ማረጋገጥ ጀመረች። ለመውጣት የሚረዳትን ጫማ አደረገች። ገመዱ ስለወደቀ ለመውጣት የሚያስፈልጋት ነገሮች በቂ አይደሉም። ነገር ግን ይህ ነገር በህይወት የመቆየትና ያለመቆየት ጉዳይ ነው። ስለዚህም ተራራውን ለመውጣት የግድ በቂ እቃዎች አያስፈልጋትም እና እነ ጆሽም የኬሊን ስልክ ወድቆ አገኙት። ተራራውን ስትወጣ ስላጣለችው። ጆሽም ለጓደኞቹ እንዲዘጋጁ ጓንት ረስቶ እንደመጣ ነገራቸው። ይዘው ለመምጣት ወደ ማደሪያቸው ሄደ። ዛክና ሬይ ማውራት ጀመሩ። አሁን እያደረጉ ያሉት ነገር ትክክል እንዳልሆነ ሬይ ማውራት ጀመረ። ነገር ግን ዛክ ከሶስተኛ ክፍል ጀምሮ አብሮ እንደተማሩና ልጅ ሆነው ሬይን ያስቸግረ የነበረውን ልጅ ምን እንዳደረጉት ለሬይ አስታወሰው። ዛክም አርፈህ በእቅዳችን ሂድ ብሎ ዝም አስባለው። ጆሽ ሳይመለስ ሲቀር ዛክ ወደ ጆሽ ጋር ሄደ። ነገር ግን ጆሽ ከቤቱ በፍጥነት ሲወጣ አገኘውና ለምን መጣህ ብሎ ተበሳጨ። ኬሊም ተራራውን መውጣት ቀጥላለች። የፍቅረኛዋን የማነቃቂያ ትውስታዎች እያስታወሰች መውጣት ቀጥላለች። ሉካ ያላትን አስታወሰች። ተራራ መውጣት ልክ እንደ ቼዝ ጨዋታ እንደሆነ፣ ትኩረት ማድረግ ያለባት አእምሮዋ ላይ እንደሆነና ጉልበት ያን ያህል እንደማይጠቅም የነገራትን አስታወሰች። የተራራውን ካርታ ማየት ጀመረች። ጆሽና ጓደኞቹ ተራራውን መውጣት ጀምረዋል። በቂ እቃዎች ስላላቸው ብዙም አልተቸገሩም። ኬሊ ግን ሌላ ችግር ገጠማት። ከእባብ ጋር ተጋፈጠች። እባቡ እንዳይነድፋት ምንም ሳትንቀሳቀስ መቆም ነበረባት እና እባቡ እስኪሄድ ዝም አለች። እጇም ጓንት ስለሌላት ጥፍሯና ጣቶቿ መላላጥ ጀመሩ። ትንሽ ቆይቶም ውሃ ለመጠጣት ቆመች። እንዳለመታደል ሆኖ የውሃ ኮዳው ወደቀ። ጆሽም ይህንን አይቶ ውሃ እየጠጣ ኬሊን ያናድዳት ጀመር። ስልኳን በመጠቀም ማህበራዊ ገጿ ላይ የተዛባ መረጃ መልቀቅ ጀመረ።
ኬሊ ግን ከቁብ ሳትቆጥር ተራራዋን መውጣት ቀጠለች። አጋጣሚ ሆኖ ለመውጣት የሚረዳትን ገመድ አገኘች፣ ግን ልትደርስበት አልቻለችም። የቦርሳዋን ሽቦ በማውጣት ገመዱን መሳብ ቻለች። የሉካን ስልጠና ማስታወስ ጀመረች። ጆሽና ጓደኞቹ ተራራውን ለመውጣት በቀላሉ መንገድ እየተጠቀሙ ናቸው። ኬሊ በከባዱ መንገድ መጠቀም ያስፈልጋት ጆሽና ጓደኞቹ እሷ ጋር ሊደርሱባት አይችሉም። ጆሽና ጓደኞቹ በቀላሉ መንገድ ተጠቅመው ኬሊን ካለችበት ቦታ ወደ ላይ እንዳትወጣ ማድረግ ችሏል። ጆሽም ገመድ በመላክ የቪዲዮ ካሜራውን እንድትልክ ጠየቃት። እሷም ሞኝ አይደለችምና ገደል ግባ ብላ በወረቀት ላይ ጽፋ መልሳ ላከችለት። ኬሊም ያለችበትን ቦታ ላይ ለማደር ተገደደች። ነገር ግን የሚንጠለጠል ማደሪያ አገኘች። እሱንም ማስተካከል ጀመረች። ስታስተካክል አንድ ጩቤና ምግብ አገኘች። ጩቤውም ምናልባት ከመጡባት ልትጠቀምበት ተዘጋጀች እና ማደሪያው ላይ ገብታ ተኛች። ከአንድ ዓመት በፊት ኬሊና ሉካ አሁን ያሉበት ቦታ መጥቶ እንደነበር እናያለን። ሉካም የታገቢኛለች ጥያቄ ሊጠይቅ ተዘጋጅቶ ነበርና ተራራውን እየወጣ ሳለ የጋብቻ ቀለበት አውጥቶ ታገቢኛለች ብሎ ጠየቃት። ኬሊ መልስ ሳትሰጠው ድንገት ያዳልጠውና ወደ ገደል ውስጥ ወድቆ ሞተ። ወደ አሁን ስንመለስ ጆሽ በድንጋይ የተሞላ ቦርሳ ኬሊ ወዳለችበት ቤት ወረወረ። ኬሊም ደክሟት ስለነበር እንቅልፍ እየወሰዳት ነበር። እንደ መታደል ሆኖ ኬሊ ከዛ ጥቃት ለጥቂት ተረፈች። ውጭ ስለሚበርድ መልሳ ወደ መኝቷ ገብታ ተኛች። ትንሽ ከተኛች በኋላ ዛክ ወዳለችበት ቤት ድንገት መጥቶ አስደነገጣት። ከዛም ከዛክ ጋር መታገል ጀመረች። በዚህ መሃል ቅድም ያገኘችውን ጩቤ ተጠቅማ ዛክን ደጋግማ ወጋችው። ይህም ነገር ሁለቱም ከማደሪያ ወጥተው ሊወድቁ ሆነ። ጆሽና ሬይ ዛክን ለማዳን ገመዱን መጎተት ጀመሩ። ሁለቱም ወደ ላይ ወጡ። በዚህ መሃል ጆሽ የአንገት ሀብሏን አንገቷ ላይ በጥሶ ወሰደው። እሷም ዛክ ላይ የተሰካውን ጩቤን ነቅላ ወደ ታች ወደቀች። እንደ እድል ሆኖ ተረፈች። ሆኖም ትተኛበት የነበረው ገመዱ ተበጥሶ ወደ ገደሉ ገባ። ቀሪውን ሌሊት ብርድ እየመታት ልታድር ግድ ሆነ። ነገር ግን ካሜራን የያዘ ቦርሳ ማትረፍ ችላለች። ዛክ ስለተጎዳ እርዳታ እንደሚያስፈልጋቸው ለእርዳታ ስልክ እንዲደውል ጠየቀው። ጆሽም እሺ እደውላለሁ በማለት ከእነሱ ካሉበት ቦታ ትንሽ ሂዶ ከቆየ በኋላ ደውያለሁ ብሎ ተመለሰ። በዚያም ሌሊት ተኝቶ እያለ ዛክ ለሬይ ጆሽ እየዋሸ መሆኑንና ምንም አይነት ስልክ እንዳልደወለ ነገረው። ቅድም ጓንት ሊያመጣ ሲሄድ ፊቱ ላይ ድንጋጤ ይታይበት ነበር። ምናልባትም ቴይለርን ሳይገሉ አይቀርም ብሎ ነገረው። ሬይም ጆሽ እጅ ላይ ያለውን GPS locator ለማብራት የጆሽን ሰዓት ነካው። ነገር ግን ጆሽ ከእንቅልፍ ተነስቶ ያስፈራራቸው ጀመር። መልሰው እንዲተኙ አደረገ። ትንሽ ቆይቶም ዛክ ሽንቱን ለመሽናት ተነስቶ እየሸና እያለ ጆሽ በመዶሻ ጭንቅላቱን በማለት ወደ ገደል ውስጥ ጨመረውና ተኛ። ኬሊ ይህንንም አይታለች። ከዛም በኋላ ጆሽ ሬይን ኬሊን እንዲያናግራት አሳመነውና ሬይም በገመድ ተንጠልጥሎ ወደ ኬሊ ጋር ወረደ። ኬሊም ይህን ስታይ ደነገጠች። ሬይ ሊገድላት እንደማይፈልግና ምግብ ሊሰጣት እንደመጣ ነገራት። እናም ምግብ ሰጣት። ካሜራውን እንድትሰጠው ጠየቃት። ነገር ግን እሷ ካሜራን ብሰጥህ አንተም እኔም በህይወት አንተርፍም፣ ምክንያቱም ጆሽ አንተንም እኔንም ይገለናል። ዛክን ገድሎ ወደ ገደል መጨመሩን ነገረችው። ሬሳውንም አሳየችው። ከዛም በኋላ ሬይ ካሜራውን ይዞ ተመለሰ። ነገር ግን memory ው አብሮት አልነበረም። በዚህም ጆሽ ተበሳጨ። ሬይም ስልኩን አንስቶ ወደ ቴይለር ስልክ ደወለ። ስልኩ ያለው ግን ከጆሽ ጋር ነበር። በዚህም ምክንያት ሬይና ጆሽ ይደባደቡ ጀመር። ጆሽ በድብድቡ ስላሸነፈ ሬይን እግሩን በገመድ አስሮ ጋዝ አርከፍክፎ እሳት ለኮሰበት እና ኬሊ ወዳለችበት ቤት ቦታ አንጠለጠለው። እያየች ገመዱ ተቃጥሎ ወደ ገደል ውስጥ ወደቀና ሞተ። አሁን ሁሉም ጓደኞቹ ሙቷል። ኬሊ የቅድሙን ጩቤ ሩቅ አለመሆኑን አስተዋለችና ሂዳ አመጣችው። ጩቤውን ይዛ ስትመለስ አንድ እባብ ወደ ጉድጓዱ ሲገባ አየችና ቀጣይ ምን ማድረግ እንዳለባት አወቀች። ጆሽም ኬሊን ወዳለችበት ወርዶ memory ው የት እንዳለ ጠየቃት። እሷም ቦርሳ ውስጥ መሆኑንና ቦርሳ ያለው ደግሞ እዛ ነው ብላ ቅድም እባቡ የገባበት ጉድጓድ አሳየችው። ጆሽም ቦርሷን ለማግኘት እጁን ሰደደ። ነገር ግን ያገኘው ቦርሳውን ሳይሆን የእባቡን ንድፊያ ነበር። በዚህ በጣም ስለተናደደ
ያለችውን ማድረግ ጀመረች።
በመጨረሻም ገመዱን በጩቤ በጠሰችው። ጆሽም አንድ ድንጋይ ላይ ተንጠለጠለ። ኬሊም ቅድም የወሰደውን የአንገት ሐብል ከአንገቱ ላይ ወሰደችና የሰዓቱን locator አበራችው። በመጨረሻም የተንጠለጠለበትን እጁን በእርግጫ በማለት ወደ ገደል ውስጥ እንዲወድቅ ሆነ። ኬሊም memory ውንና ሕይወቷን አተረፈች። ከዛም ኬሊ ተራራን ወጥታ ጨረሰችና ሄሊኮፕተሩ ከሩቅ ሲመጣ ድምፅ ይሰማል። ፊልሙም እዚህ ላይ ያበቃል። የዛሬ የፊልም ትረካችን ይህንን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ እናደርጋለን። ይህንን የ YouTube channel subscribe፣ share፣ like በማድረግ ቤተሰቦቻችን ሁኑ። የሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት።